አርቲስት ንዋይ ደበበ በልጁ ሀዘን ምክንያት ዶክተር አብይ አህመድ ስለደረሰው እጅግ በጣም በሚዲያ ወጥቶ አመሰገነ፣ አቆለጳጰሰ። እንደዚህ አይነት ነገር ሊመሰገን ሊወደስ ይገባዋል ብሎ ሲያመሰግን አይተነዋል። እንደሚታወቀው እንግዲህ በዚች ምድር ላይ ስንኖር ከማይቀሩ ህግጋቶች መካከል አንደኛው ሞት ነው። ወደድንም ጠላንም ወደዚች ምድር ስንመጣ መሞታችን አይቀርም። ያለንባት ህይወት ኮንትራት ናት። ነገር ግን አሟሟታችን ይለያያል። አንዳንድ ጊዜ በህመም ሊሆን ይችላል፣ በተለያየ አደጋ ሊሆን ይችላል። በዛም በዚህም ሆኖ ያው በቃ እንሞታለን ማለት ነው። በዚህ ምክንያት እንግዲህ የአርቲስት ንዋይ ደበበ ልጁ ሞቶበታል። እንግዲህ ልጁ የሞተበት ከብዙ ህመምና ስቃይ በኋላ ነው። በሕክምና ሲረዳ ቆይቶ ነገር ግን እግዚአብሔር ስላልፈቀደው ወደ የማይቀርበት ዓለም ሄዷል ማለት ነው። በዛ ምክንያት እንግዲህ ዶክተር አብይ አህመድ ለንዋይ ደበበ አጽናንቶታል ማለት ነው። ስላጽናናውም ደግሞ በሚዲያ ወጥቶ እጅግ በጣም አመሰግናለሁ፣ እንደዚህ አይነት ነገር ሊበረታታና ሊሞገስ ሊቆለጳጰስ ሊወደስ ይገባዋል ሲል በሚዲያ አይተነዋል ማለት ነው። እንግዲህ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው ሸጋ የሆነ ዜና ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ብቻ ነው። አብሬያችሁ የሚቆየው እኔ ውድ እህታችሁ ዘብና ነኝ ማለት ነው። እስከ መጨረሻው ከኔ ጋር እንድትሆኑ በአክብሮት እጋብዛለሁ። አመሰግናለሁ። ዛሬ ይዤላችሁ የመጣሁት ስለ አርቲስት ንዋይ ደበበ ነው ማለት ነው። እንግዲህ እንደሚታወቀው ዶክተር አብይ አህመድ የዶክተር አብይ አህመድን ስራ እናውቀዋለን። እንግዲህ ዶሮዎቹን ለመያዝ ጥሬ መበተን ነው። እሱ የሆነ ነገር ለማጥመድ ሲፈልግ የሆነ ነገር ብትን ነው። እንግዲህ እኔ መጽሐፉን እንኳ አላነበብኩትም። ያነበቡት ሰዎች ሲተነትኑት ምናምን አለፍ አለፍ ብዬ አይቼዋለሁ። የጻፈው መጽሐፍ ራሱ እንግዲህ አንድን ጥላት አቁስለህ አትተው ነው፣ ጨርሰው ነው። ምክንያቱም አቁስለህ ከተውከው እየተከተለ አያሰራህም ነው ያለው። እንግዲህ አንብቡት ገብታችሁ ማለት ነው። አርከብና መንበር የሚለውን መጽሐፉን ማለት ነው። በነገራችን ላይ ይህንን መጽሐፍ የጻፈለትም ያጻፈውም የደረሰለትም አቶ ዳንኤል ክብረት ነው ይባላል። ዳንኤል ክስረት የሚባለው ማለት ነው። በእናት ቤተ ክርስቲያን አድጎ ነገር ግን ውለታዋን የረሳና በሆዱ የሚገዛ ባንዳ ማለት ነው። እና እሱ ነው የደረሰለትም ያደረሰለትም የጻፈለትም ማለት ይቻላል። አርከብና መንበር የሚለው መጽሐፍ አንብቡት ጋብዣችኋለሁ። እኔ ግን አላነበብኩትም። አንብበሽዋል ወይ ብትሉኝ ግን አንዳንድ ሰዎች ተንታኞች ሲተነትኑት አለፍ አለፍ እያልኩኝ አይቼዋለሁ። ከዛ ካየኋቸው መካከል ግን አንድን ወይም በውሻ ምሰሉትና አንድን ውሻ እየነደፈ ካስቸገረ አቁስለህ አትተው ጨርሰው ነው የሚለው። So ምን ለማለት ፈልጌ ነው? የሺዎችን ቤት አፈናቅሎ የአንዲት አሮጊት እናት ቤት ሄዶ ቀለም መቀባት ነው የአብይ አህመድ ስራ ማለት ነው። የአብይ አህመድ ስራ። ስለዚህ እንደገና ደግሞ የሺዎቹን ቤት ያፈራርስና አንዲትን እናት ሜዳ ላይ ያስወጣና ያስገርፋታን ወይም ደግሞ ባስታጠቀው ሚሊሻ ወይም ደግሞ ፖሊስ ያስገርፋታን። ከዛ በኋላ ያችን እናት ኧረ ምናምን ብሎ ሲጮህ ያችን እናት ያነሱና የቤት ቁልፍ መስጠት ነው ማለት ነው፣ ባዳነች አቤቤ ማለት ነው። So ምን ለማለት ፈልጌ ነው? አሁን እንግዲህ እነ ንዋይ ደበበ እንግዲህ በሚዲያ ልጅህ በመሞቱ እጅግ በጣም አዝነናል። እግዚአብሔር ያጽና፣ ልጅህም ደግሞ በአጸደ ገነት ያኑርልህ። ነገር ግን እንደዚህ አይነት ማሽቃበጥና እንደዚህ አይነት መደስኮር ለማን ነው የምደሰኩረው? ወጥተህ ለኢትዮጵያ ሕዝብ ነው የምደሰኩረው ወጥተህ? አብይ አህመድ ሊበረታታ ይገባዋል፣ ሊሞገስ ይገባዋል። እንደዚህ አይነት ስራ ምናምን ምንድን ነው እሹ? ምንድን ነው እሹ? አረ ምንድን ነው እሹ? እሱ አረ ሳቂ ከማን የት አባት ሄጄ ልሳቅ በእናታችሁ። ዶክተር አብይ አህመድ ሊቆለጳጰስ ይገባዋል፣ ሊሞገስ ይገባዋል፣ ሊወደስ ይገባዋል። የእውነት ስላጽናና ማጽናናቱን እግዚአብሔር ያጽና። ሞት በዚህ ምድር ላይ በሁሉም ላይ ነው የተፈጠረው። አንተስ አስታመህ ነው የሞተብህ፣ አሳክመህ ነው የሞተብህ። የሚፈልገውን ጠይቀህ ነው ጥረህ ነው። እኔ እግዚአብሔር ያጽናህ፣ ልጅህንም እግዚአብሔር በአጸደ ገነት ያኖርልህ። ነገር ግን ከዛም በላይ ደግሞ አብይ አህመድ ባዘመተባቸው ድሮን የአማራ ሕዝብ በላይታቸው ላይ ድሮን እንደ ዝናብ እየዘነበባቸው አማራ ስለሆኑ ብቻ እየተለዩ እየተገደሉ በጃምላ እየተቀበሩ ስንት ከቤት ከንብረታቸው እየተፈናቀሉ እያለ አንተ ወጥተህ ስለ ዶክተር አብይ ስብከት ማን ስበከን አለ ወይስ ማን እንትን ደስኩርልን አለ? ይህ ማሽቃበጥ ምን ይሉታል? እየመረራችሁ ትሟጡት። እኔ አይመለከተኝም። ለማን ነው ድስኮራው? እንደው በጣም እጅግ በጣም ነው የሚያመሰግነው። እንደው ይህ ሁላ ምንድን ነው ነገሩ? ምን እየተካሄደ ነው?
ልጅ ስለሞተብህ እግዚአብሔር ያጽና። ማንኛውም ሰው ሊያደርገው የሚችለው ነገር ግን ይሄ ሴራ የአብይ አህመድ ሴራ ነው። ይሄ ሴራ እኔ እኮ የአማራ ጠላት ራሱ አማራ ነው። እናንተ ለብዳሞች ናችሁ። እናንተ ትኋናሞች ናችሁ። እናንተ ናችሁ። አሁን ንዋይ ደበበ እጅግ የተከበረ ሙያ ያለው የተከበረ ሰው ነው። ነገር ግን በዚህ ልክ መውረድ፣ በዚህ ልክ መዝቀጥ ምን ይሉታል? ምን ይሉታል? በዚህ ልክ መውረድ፣ በዚህ ልክ መዝቀጥ ምን ይሉታል? የእውነት የእውነት እግዚአብሔር አምላክ አመሰግናለሁ። ሊበረታታና እንደው ይሄ ዱስኮራ ምን ይሉታል? አሁን የዚህን ያክል መውረድ፣ የዚህን ያክል የተከበረ ስምህን ሰው በሚወድህ ልክ የዚህን ያክል ማሽቃበጥ ምን ይሉታል? ምን ይሉታል? ስለዚህ የአማራ ሕዝብ የአማራ ጠላት ራሱ አማራ ነው። ትንሽ አይነዳችሁም እኮ፣ ትንሽ እኮ አይቆጫችሁም፣ ትንሽ እኮ አይሰማችሁም። ህዝባችሁ እንደዚህ ሲንገላታ፣ ህዝባችሁ እንደዚህ ሲሞት ሲረሸን፣ በህዝባችሁ ላይ እንደዚህ ድሮ እንደ ዝናብ ሲዘንብበት ትንሽ አያማችሁም? በተወለዱበት እትብታቸው በተቀበረው ላይ ቤታቸውን አንኳኩቶ እንደዚህ አውጥቶ እንደ በግ ሲያርዷቸው ምንም ነገር አይሰማችሁም። ምንም ነገር ከየት እንደተፈጠራችሁ ምን እንደሆናችሁ ራሱ ሊገባኝ አልቻለም፣ ሊገባኝ አልቻለም። ምን አይነት ምን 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 እየተካሄደ ነው ነገሩ? ምን አይነት ድንዙዝ የሆናችሁ ሰዎች ናችሁ፣ ማህበረሰብ ናችሁ? እኔ ነዋይ ደበበን በጣም የምወደው የማከብረው አርቲስት ነው። ሙዚቃዎችን፣ ስራዎችን እጅግ በጣም የምወድለት still እወድለታለሁ። ነገር ግን በዚህ ልክ ወርደህና ዘቅጠህ ሳይ እጅግ በጣም አሞኛል። በጣም አፍሬያለሁ። በጣም አሳዝነከኛል። ልጅ በመሞታ አዝነናል። እግዚአብሔር ያጽና ደጋግሜ። ነገር ግን በዚህ ልክ ወርደህ ዶክተር አብይ አህመድ አጽናንቶኛል እንደው ሊመሰገን ሊወደስ ይገባዋል ብለህ ማቆለጳጰስና ሽርሽር ማለት ይሄ ምን ይሉታል? ምን ይሉታል? ምን ይሉታል? የዚህን ያክል ማነስ፣ የዚህን ያክል መጥበብ። Okay፣ እግዚአብሔር ያጽና ይበል፣ ችግር የለውም። ግን መደስኮሩ ለምን አስፈለገ? ሚዲያ ላይ ወጥተህ እንደዚህ ለማን ነው የምትሰብከው? ስብከቱ ለማን ነው? እኛ በስንቱ እንሰበክ። እንደዚህ አይነት ስብከት እኛ መስማት አንፈልግም፣ ማየትም አንፈልግም። ይህን ስብከት እዛው ለምትሰብኩት ሂዳችሁ ስበኩ። Okay፣ እንደዚህ አይነት ስብከት ያረጀ የፈጀ ስብከት መስማት አንፈልግም። እኛ ፍትህ ነው የምንፈልገው። እኛ ነጻነት ነው የምንፈልገው። እኛ የታወጀብንን የሞት ደብዳቤ መቅደድ ነው የምንፈልገው። እኛ ከተያዝንበት ወጥመድ ውስጥ አምልጦ መውጣት ነው የምንፈልገው። ማንም እንዲሰብከን፣ ማንም ስለ ዶክተር አብይ እንዲደሰኩርልን አንፈልግም። አብይ አህመድን እናውቀዋለን ጠንቅቀን ማለት ነው። ምን እንደሆነ እስካመጣጡ ድረስ እናውቀዋለን። አብይ አህመድ ምን እንደሆነ ማለት ነው። Okay፣ አብይ አህመድ ወጥቶ የሚሰብከን ስብከት ይበቃዋል። እናንተ አርቲስት ተብዬዎች ግን መቼ ነው ልብ የምትገዙት? መቼ ነው ለህዝባችሁ ድምፅ የምትሆኑት? መቼ ነው ከወገናችሁ ጎን የምትቆሙት? እስከ መቼ በሆዳችሁ አድራችሁ፣ እስከ መቼ በማንነታችሁ ተሸማቃችሁ ትኖራላችሁ? በተለይ አማራ የአማራ ላይ ሲሆን እንደዚህ አይነት ሌላማ እኔ እንጃ፣ እኔ እንደዚህ እንደዚህ ነው የሚያደርጋችሁ። ሌላ አሁን የሆነ የአማራ ህዝብ እንደዚህ ሲያልቅ አንድ ተለላ መግለጫ እንኳ የለም። እግዚአብሔር ያጽናሽ እንኳን የሚላት የለም። የአማራ እናት ቤት ሙሉ ቤተሰብ ሲያልቅባት ማለት ነው። ይሄ ደግሞ እንትን አይደለም። ይሄ ያለውን ነው፣ እየደረሰብን ያለውን ወንጀል ነው። እየደረሰብን ያለውን ጭቆና ነው። እየደረሰብን ያለውን የነጻነት ጥማት ነው። እየደረሰብን ያለውን ያለመኖር ህልውና ነው። ስለዚህ ይህንን ካለመኖር ወደ መኖር ለመምጣት ደግሞ የአብይ አህመድ ዲስኩር እኛ አንፈልግም። እዛ የምደሰኩርበት ሄዳችሁ መደስኮር ትችላላችሁ ማለት ነው። በዚህ ልክ ማነስ፣ በዚህ ልክ መጥበብ ምን ይሉታል? ምን ይሉታል? ዶክተር አብይ አህመድ አጽናንቶኛል፣ እንደው እግዚአብሔር ያክብርልኝ። እንደዚህ አይነት ነገር ሊመሰገን ይገባዋል። ቅብጥርስ እየድድድር ወጥቶ ወርዶ ምናምን መስሚያችን ጥጥ ነው። እኛ የምንፈልገው ነጻነት ነው። እኛ የምንፈልገው ፍትህ ነው። እኛ የምንፈልገው ካለመኖር የመኖር ህልውናችን እንዲረጋገጥልን ነው። አማራ እንደ አማራ አንገቱን ቀጥ አድርጎ እንዲሄድ ነው። የማንም ልጋጋም እየመጣ የአብይ አህመድን ዲስኩር እንዲደሰኩርልን አንፈልግም። እኔ ነዋይ ደበበን ከምወዳቸው አርቲስቶች በጣም ከማከብራቸው አርቲስቶች አንድ ቁጥር አንድ ነው። ከምወዳቸው፣ ከማከብራቸው፣ ስራዎቹን የምወድለት፣ ብሰማው ብሰማው የማይሰለችኝ፣ ስንት ስለ ሀገር ስንት እንትን ዘፍነህ ዘፍነህ አሁን እንትን ላይ ሲሆን ሊበረታታ ይበጋ መግደሉ ነው የሚበረታታው፣ ማፈናቀሉ ነው የሚበረታታው፣ የአማራ እናትን እንዳትኖር ማድረጉ ነው ሊበረታታ የሚገባው። ምኑ ነው የሚበረታታ የሚገባው? አበረታቷን እግዚአብሔር ያጽና ብሏል። እሺ እግዚአብሔር ያጽና፣ ችግር የለውም። ነገር ግን ስለምኑ ነው ድስኩሩ? መደስኮሩ ምንድን ነው? Guys ሰላም ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ ይህንን ይዤላችሁ መጥቻለሁ። እንደነዚህ አይነት ስብከት መስማት በጣም ነው የሰለቸን እኛ አማሮች። አማሮች አማራ እስከሆነ ድረስ፣ ተመርጠን እስከ ሞትን ድረስ፣ ተመርጠን እስከተገደልን ድረስ እናንተ አማራ ናችሁ፣ እኛ ኢትዮጵያዊ ነን ስንል እናንተ አማራ ናችሁ ብለው ከቀያችን መጥተው ለይተን እስከገደሉን ድረስ እኛ አማሮች የዶክተር አብይን ስብከት መስማት አንፈልግም። ሌላ ሰው እንዲሰብከን አንፈልግም። እሱ ራሱ እየሰበከው ይበቃናል። እሱ ራሱ እየወጣ የሚደሰኩረው ድስኩር ይበቃናል። በቃ አመሰግናለሁ። Like እና subscribe አድርጉ። ቻው።